Text አድርጊ፣ አንሺ።
ገና አሜሪካም እያለክ በስልክ ስትጀናጀኑ ስመጣ አስረግዝሻለሁ፣ አንቺን የመሰለች ቆንጆ ፈልጋለሁ ትላት ነበር አልነበረም?
Yeah፣ ብያት ነበር።
ታዲያ ቃልህን ነው የፈጸመችው።
ለምን ይዋሻ? ለምን ይዋሻ? ብያታለሁ።
ቃልህን ነው እኮ የፈጸመችው እቺ ልጅ። እና ደግሞ ማለት ነው ኃላፊነት እንደማይሰማክ በምን አየው መሰለህ? እርግጠኛ ሳትሆን አንተ ለምን አስረገዝካት? እንደዚህ ካስረገዝካት በኋላ ከምታንገላታት ከመጀመሪያው
እኔ እኮ ሀብዬ አንገላታሁሽ።
መከላከያ ተጠቀሚ፣ wait, no, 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 no፣ መከላከያ ተጠቀሚ፣ እንዳታረግዢ። በደንብ ተጠናንተን በደንብ ከተዋወቅን በኋላ እንወልዳለን ቀስ ብለን፣ እንዳታረግዢ ብለህ ማለት አለብህ። ኃላፊነት የሚሰማክ ሰው ከሆንክ። አሁን ካረገዘች በኋላ ልጄን ብቻ ነው የምፈልገው ማለት ይሄ ራስ ወዳድነት ነው።
ሀቢባዬ፣ ሀቢባ አዳምጪኝ። እኔ እኮ የምቀርሽ እሷን አዳምጪ። ሲጀምር እሷ ማለት ነው ልጅ ትፈልጋለች፣ ከኔ ዘር ትፈልጋለች። እኔ የንጉስ ዘር ነኝ። ዘር ትፈልጋለች ከኔ፣ ማርያምን ዘር ትፈልጋለች ማለት ነው።
የሚለው ቃል እያልገባንም የንጉስ ዘር ነኝ ከኔ ዘር ትፈልጋለች የሚለው ምንድን ነው? ማሪ አንቺ አስረጅን በእናትሽ።
ነው አንተ መሰለህ ዘር ፈልገህ ከዛ ድረስ የመጣከው።
የአባ ጂፋር የልጅ ልጅ ነኝ። ማርያምን እሷ ታውቀዋለች።
ሲጀመር እየቀለድክ ነው ያለኸው፣ እየቀለድክ ነው ያለኸው።
ለቀልድ ቦታ የለኝም።
ሞቅ ብሎታል አሁን ራሱ ማለት ነው።
ቃልዬ በየቀኑ ነው የሚጠጣው?
No፣ አሁን ላይ ማለት ነው። ድሮ ይኸውልሽ በወር አንዴ እንኳን ሁለት፣ እሱንም አስፈቅዶኝ ልጠጣ ነው ምናምን እንደዚህ ብሎኝ ለምኖኝ ነው ድሮ ማለት ነው። ያኔ ሳይመጣ በፊት።
ወንድ ልጅ እንደዛ መሆን አለበት። ወንድ ልጅ እንደዛ መሆን አለበት። ሀቢባ።
አግኝቶኝ ከሄደ በኋላ ማለት ነው።
ሚስቱ ልጠጣ
ኧረ ሴት ልጅ ክብር ናት። Ladies first። ኧረ mute አድርግላት እና እሷ ትጨርስ። እኔ እሷን ጥያቄ ጠይኳት። በየቀኑ ነው ወይ የሚጠጣው ብያለሁ። አንተ mute አድርግላት፣ ቃል ትናገር። Thank you። እሺ ቃል በየቀኑ ነው የሚጠጣው?
Yeah፣ እና አሁን ግን በፊት እኔን አስፈቅዶ እንደዚህ ልጠጣዊ ስንት ልጠጣዊ ብሎኝ ነው፣ ገባሽ? አሁን ግን እንኳን አይደለም ሊያስፈቅደኝ ይቅርና ማለት ነው አይመለከትሽም ነው፣ ለእኔ limit ልታበጅልኝ አትችይም ነው፣ ገባሽ? አሁን በቃ የተቀየረው ባህሪ ይሄ ነው።
መቶ አስረግዞ ከሄደ በኋላ።
በቃ እንደዚህ አይነት ባህሪ ነው ያመጣው ማለት ነው። ገባሽ? አንዳንዴ
ታስቦ እንደሆነ ታውቂያለሽ፣ already ልጄን በሆዷ ይዛለች ምንም አታመጣም ነው። ሴት ልጅ ግን አረገዘችም አላረገዘችም ሁሌም ተፈላጊ ናት። አንቺ ሴት ነሽ፣ ቆንጆ ነሽ፣ ልጅ ነሽ፣ ሁሌም ተፈላጊ ነሽ። በዛ ላይ የምትሰሪ ሴት፣ ቲክቶክ ላይ ትሰሪ ነበር፣ ትልቅ account ነበረ። ለእሱ ስል ነው deactivate ያደረኩት አልሻለም። ለምንድን ነው አንቺ ለእሱ ስትይ ብዙ ነገር መስዋዕት የምታደርጊ? ለምን social media ሽን ያሳደግሽውን የገነባሽውን ለእሱ ስትይ deactivate ታደርጊያለሽ?
በደንብ ይሄን ነገር በደንብ ጠይቂልኝ፣ በደንብ ጠይቂልኝ። እሺ ሀቢባ።
ስለምፈልግ ከእሱ ጋር መሆን ስለምፈልግ የጀመርኩትን ነገር በቀላሉ በትርኪ ምርኪ ማጣት አልፈልግም። ገባሽ? የሰው ልጅ ብዙ ነገር ተደራርጎ ብዙ ነገሮችን ያልፋል። ይሄ ትርኪ
ቃልዬ ይሄ ይኸውልሽ፣ አንቺን ካለ ከነ ሁሉ ነገርሽ ይቀበልሻል። ገባሽ? እሱ አጥፊ አጥፊ ሲልሽ ሁሉን ነገር አጠፋፍተሽ እሱ ጥሎሽ የሄደ ቀን ባዶ ነው የምትቀሪው። Never, never። ለ boyfriend ለባል ስትይ የገነባሽውን social media deactivate ማድረግ፣ የጀመርሽውን ስራ መተው፣ ከነስራሽ ከወደደሽ ከነስራሽ ይወድሻል። Okay፣ ከነስራሽ ካልወደደሽ ማንም ሰው መቅረት ይችላል። ራስሽን ህይወትሽን ያ ሰው እንደሚፈልገው አድርገሽ shape አታደርጊ no።
ጊዜ ይወስናል። ሀቢባ፣ የሆነ ነገር ወዲያውኑም ለመወሰን ጊዜ ይወስናሉ። ይሄ ሁሉ ነገር ከዛ ሆኖ ምናምን እንደዚህ እንትን የሚል ቢሆን ማንነቱ ትክክለኛ ማንነቱን እንትን ትያለሽ፣ ገባሽ? አሁን ላይ ግን ብዙ ነገር ላሳልፍ እችላለሁ፣ በጣም ብዙ ነገሮችን ማለት ነው፣ ገባሽ? ግን ከአቅምሽ በላይ ሲሆን አሁን እኔ ዛሬ እሱ ስለወጣ ነው እንጂ ብዙ ነገሮችን አሳልፋለሁ። እንደዚህ በጣም ቲክቶክ ላይ እየዞረ ብዙ ብዙ ነገር ያወራል ማለት ነው። ቆይ ስለጠጣ ነው፣ ቆይ እንደዚህ ስለሆነ ነው፣ እንዲህ ስለሆነ ነው ብዬ አርቄ ነው የማስበው፣ ገባሽ? ግን
ይቅርታ ቃልዬ፣ ያ ነገር ምን እንዲያስብ
ነው ምንም አታመጣም።
መስዋዕትነት የምትከፍለው እንደዚህ disrespect እያረኳት በየቲክቶክ live እየሰከርኩ እየገባው ስለ እሷ እያወራው ይኸው ሁሉ ነገር እያረኳት የማትተወኝ እኔን የፈለገችኝ አሜሪካ ለመምጣት ብላ ነው ብሎ ነው። ይህንን እንዲያስብ ሁሉም ነገር እሺ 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 ያልሽ በዛ።
አንድ ቀን እንኳን ትቼበትም አላውቅም።
ይሄ ደግሞ እንዴ ሁሉም ነገር መስዋዕት ታደርጊያለሽ እንዴ?
አሜሪካን ከፈለግኩ ደግሞ ለምንድን ነው እሺ እንደዚህ ማትጀምረው? ከሄድክ በኋላ ብዬዋለሁ እኮ ማለት ነው። ከሄድኩ በኋላ ወዲያው ነው እንደዚህ አይነት ነገር የምጀምረው። ግን ለምን አትጀምርም? ለምን እንደዚህ አታደርግም? አንድ ቀን እንኳን ብዬው አላውቅም። Even እንኳን የሚልክልኝ ለቤት ኪራዩ ለወር ገቢ እንኳን የሆነ በጣም excess የሆነ ነገር እንኳን አልጠይቅም። እንደ ሴት ልጅ ማለት ነው። የእውነቴን ነው የምልሽ። ጥቅም እንኳን የሆነ ነገር እንኳን ብፈልግ ማለት ነው process ኡን አፋጥነው እንኳን ማለት እችላለሁ። ግን አልልም እኔ ለምን አላማ ወደዛ መሄድ ብዬዋለሁ። እኔ አሜሪካ አትውሰደኝ በእናትህ ብዬዋለሁ። እንደዛ የምታስብ ከሆነ አሜሪካ እንኳን ይሄን አትውሰደኝ፣ በቃ እዚህ ሆነን ሰላማችንን በቃ ተሰብስበን ብቻ እንትን የምንኖርበትን ነገር አመቻች ነው እንጂ እኔ አሜሪካ እንኳን even አትውሰደኝ ብዬዋለሁ። ጠይቂው እውነት።
ሀቡዬ አንድ ነገር ልበላት ለቃል እባክሽን። እሺ ቃልዬ፣ ይኸውልሽ እኔ ሁለታችሁንም እሱንም አላውቀውም አንቺንም፣ ነገር ግን አንድ ነገር እንዲገባሽ የምፈልገው ነገር ይሄ ልጅ አውቆትም አይደለም የሚያደርገው ነገር፣ በጣም narcissistic ነው። ደግሞ ደጋግሞ ደጋግሞ የፈለገ ነገር ደምሽን እንደዚህ ስጋሽን ቆርጠሽ ደምሽን ብታሳይው ሌላ ጥያቄ ይዞብሽ ነው የሚመጣው። እንደዚህ አይነት ሰዎች toxic ኦች ናቸው። Mentally abuse አርጎሽ አርጎሽ ጭርስ ነው የሚለው። በቃ ሞራልሽ ድቅድቅድቅ ድክም ነው የሚልሽ። በቃ ልብሽ ነው የሚፈሰው። እንደዚህ አይነትን ሰው አሳምኜ ቀይሬ ስነ ስርዓት ኖሮት እኔን ያከብረኛል ብለሽ never ever እንዳታስቢ። አንቺ ይሄንን ሰው ባለበት way accept አረጌ መኖር እችላለሁ ወይ ወይስ አልችልም ብለሽ decide ማድረግ ያለብሽ አንቺ ነሽ እንጂ never ነው የምልሽ። አታሳምኚውም፣ አትቀይሪውም። እንደዚህ ነው። ይሄ በስነ ስርዓት disorder ነው። ምንም 39 እና 24 ዓመት imagine ብዙ ነገር ማወቅ ያለበት እድሜ ነው። ከአንቺ more አንቺን ማስተማር ያለበት ነው። ስለዚህ እሱንም መምከር አያስፈልግም። Because የእሱ honestly ነው የምልሽ disorder ነው።